አባታችን አባረን ቤታችን
ልኝ በጣም ነው የማመሰግነው። ውድ እንደ እንግዲህ ዶሮ ጀማል እንግዲህ ቪዲዮዬን ተከታተል። ዶሮ መጥቶልኛል። አየህ አንተ ብትሄድ እንዴ ሽንኩርት ጣሮብኝ ነበር እኮ ይኸው።
የማደርገው ነገር ቢጨንቀኝ ያው አንዳንድ አስቤዛ ይዤ መጥቻለሁኝ። ያው እንግዲህ ቤቱ ይጎሏል፣ አስቤዛም የለኝ አለች። ይኸው አሟልቻለሁኝ። እህት ማለት ያው
እንዲያየው ነው ማለት እቺ ሴትዮማ ባዶ ቤት ጥያ ቢሄድም ሰው አላት እንዲል ነው የምፈልገው። እና እንደምታዩት እኔም ካሁን በኋላ እንግዲህ ስራዬን ለመስራት እቀጥል። ከኖር ጀማል እንግዲህ ከኖር አምጣት አሉት። ከኖር ደግሞ የምን ጣጣ ነው ብሎ ነው ጥሎ የሚመጣው ልላችሁ ነው።
ዶሮ ላይ ይሻት
እንደምናመሰግነው ዶሯችን
ዶሮ ደግሞ አፍንጫ ምን
አሟታል እንዴ?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦቻችን? ደህና ናችሁ ወይ? እንዴት ናችሁ አላችሁ ወይ? እኛ አለንላችሁ አልሐምዱሊላ። እንግዲህ ለሰደባችሁኝም እህቶቼ ያው ለእንትን ላላችሁኝም እህቶቼ ያው በጣም ነው የማመሰግነው። እኔ ወዳችኋለሁ። እናንተ ብትጠሉኝም ብትሰድቡኝም እንግዲህ ዛሬ ብቻዬን ከወንድሜና ከእህቴ ጋር ብቅ ልልላችሁ ነው። እንግዲህ አሰላም አለይኩም በያቸው። አሚቲ ማለት ያው ልጄም እህቴም ናት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ በይ።
እንዴት ናችሁ?
እንግዲህ ዛሬ አባታችንን አባረን ቤታችን ሰፍቶናል በያቸው።
እንግዲህ አባታችን አባረን ቤታችን
እና እንግዲህ ያው ወሬ ጠፋ። ዛሬ ጀማልን አባረነዋል። ማታ እንዳያችሁ ሻንጣውን ጠቅሎ ነው የሄደው። ዛሬ እንግዲህ ያው ምን ልበላችሁ ደስተኛ ነን በጣም። ወንድሜ ደግሞ surprise እያደረገኝ ነው። እስኪ እንግዲህ surprise ኡን
እንዳይከፋት።
ዛሬ እንግዲህ እናቴና ወንድሜ ናቸው እንደዚህ አይነት አስቤዛ ገብይተው የላኩልኝ። በጣም ነው የማመሰግነው። ውድ እንደ እንግዲህ ዶሮ ጀማል እንግዲህ ቪዲዮዬን ተከታተል። ዶሮ መጥቶልኛል። አየህ አንተ ብትሄድ እንዴ ሽንኩርት ጣሮብኝ ነበር እኮ ይኸው ዶሮ አያችሁ አይደለ? ባል ሲሄድ እንዲህ ነው አሉ፣ ወንድም ይንከባከባል። እና እንግዲህ ያው ደስተኛ ስለሆንኩ ነው ወንድሜ ተንከባከበኝ። ሌላም ነገር ደግሞ ረረረረ ዛሬማ ተውት ይዘረገፋል ልላችሁ ነው እፊታችሁ ወንድሜ ያደረገልኝን ጀማል መያዝ ስላለበት ማለት ነው። ይንጨው እንዴ እንዴ አንጀቴ ስላቃጠለኝ አሁን እንግዲህ ልዘረግፍላችሁ ነው። ሁሉንም ነገር ታውልኛላችሁ። ወንድሜ ሰላም ይበላችሁ። እንግዲህ እመጣላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን፣ የጀማል ቤተሰቦች፣ ያው እንደምታዩት ቤቱ ባዶ ነበረ። ያው እህቴን እና ይችን ህፃን ልጅ አይቼ የማደርገው ነገር ቢጨንቀኝ ያው አንዳንድ አስቤዛ ይዤላት መጥቻለሁኝ። ያው እንግዲህ ቤቴ ጎሏል፣ አስቤዛም የለኝ አለች። ይኸው አሟልቻለሁኝ። እህት ማለት ያው ክብር ነው፣ እናትም ናት። የእህቴን ክፍተት ያው ሞልቻለሁ ዛሬ። አሙቲ ይኸው ዶሮ ትበያለሽ በቃ።
እዩልኝ እዩልኝ። እንግዲህ ይኸውላችሁ ጀማል እንግዲህ ጉልት ጉልት በይ ብሎኝ ያም ጉልት ጉልት እቺ ሴትዮ ቤት ጉልት ከፍታለች እንዴ ብሎ እንዳይመጣ ብቻ ሲናደድና ማለት ነው።
እሺ።
እንደምታዩት እንግዲህ ሰላጡ አልቀረ፣ ድንቹ አልቀረ፣ ይሄን የመሳሰለ ቲማቲም እና ዶሮ፣ አረ ምንም የቀረ የለም። ሎሚ እንደምታዩት ማለት ነው። እና ያው አረ ቢስሚላ ማሻአላህ ተባረከ። ተቸግሮ ቤት ውስጥ ባዶ ጥሏ ስለሄደ
ይኸው እንግዲህ አስቤዛ በቻልኩት አድርጌያለሁኝ። ያው ቤቴ እህቴ ባዶ ሆኗል ቤቷ።
እንደምታዩት እንግዲህ እንግዲህ ድንቹ ራሱ ያበዛዙ ትላላችሁ ለአሚቲና ለባባዬ እናንተ እንዳትቸገሩብኝ ብሎ ማለት ነው።
እንግዲህ አሚቲ ደስ ብሎሻል?
እንደምታዩት
አይዞሽ እሺ። ምን የቀራለ ይዤ እመጣለሁ። እሺ።
ሁሉንም ነገር ነው ያመጣልኝ ማሚቲ እና በጣም ነው የማመሰግነው።
ዶሮ ላይ ይሻል?
ዶሯችንን ደግሞ
ዶሮ ደግሞ አፍንጫ ምን አድርጓታል?
አሟታል እንዴ?
ፈርታት እኮ ነው ወይ ፈሪ። እንግዲህ እንደምታዩት እዩልኝ። በዚህ በኑሮ ውድነት ከጀማል በላይ ነው መሽሩፍ ያመጣልኝ። እንደምታዩት እንግዲህ ይሄ ዶሮ መስሪያዬ ነው።
እንግዲህ እዩልኝ። ይሄን እንደዚህ አድርጎ ጀማል አምጥቶልኝ አያውቅም። ከኖር ሳይቀር ነው እንግዲህ አስቡት። እዩ ከኖር ጀማል እንግዲህ ከኖር አንጣት አሉት። ከኖር ደግሞ የምን ጣጣ ነው ብሎ ነው ጥሎ የሚመጣው ልላችሁ ነው። እንደምታዩት እንግዲህ የቀረ ነገር የለም። ኧረ ሚታንጭ ሽንኩርቱን አውጪ።
እንዳንቺ ባልገበይም።
ኧረ ያው ወንድሜ በጣም ነው የማመሰግነው። ይሄንን ይመስላል እንደምታዩት እንግዲህ ዛሬ ጉልት ተራ መስያለሁ ልላችሁ ነው በወንድሜ እንደ ጀማልዬ እንግዲህ እንሰነባበት። እሺ ቪዲዮዬን ይከታተለኛል እርግጠኛ ነኝ። እና እንዲያየው ነው ማለት እቺ ሴትዮማ ባዶ ቤት ጥያ ቢሄድም ሰው አላት እንዲል ነው የምፈልገው። እና እንደምታዩት እኔም ካሁን በኋላ እንግዲህ ስራዬን ለመስራት እቀጥላለሁኝ። ልጄን እንግዲህ ያው ግዴታው ነው ሰራተኛ ቀጥሮ እኔ ወደ ስራ መንቀሳቀስ አለብኝ ካሁን በኋላ ውሳኔም እንደዛ ነው። አለበለዛ እንግዲህ ልጆቼን ጥዬ ስደት አልሄድም። እና ለጊዜው ደግሞ ፓስፖርት ምንም ስላልጀመርኩኝ ስደትን መውጣት አልችልም። እና እንግዲህ ጊዜያዊ ህይወት ይህን የመሳሰለ ነገር ወንድሜ አስደስቶኛል። በጣም ነው የማመሰግነው። ጀማልማ አንጀቴን አሳሮኝ እንኳን ዶሮ ሊያበላኝ አንጀቴን አንገብግቦኝ እንደውም ፊቴን ሌላ ሰው አስመስሎኝ ነበረ። ይኸውላችሁ እንግዲህ ወንድሜ አሽሮኛል። ዛሬ ደስተኛ ሁኛለሁ ልላችሁ ነው። እና ዶሮይቷ በኢትዮጵያ በነገራችን ላይ ዶሮ ውድ ነው። ይቺ አሁን በጣም ከ1000 ብር እንደዛ ናት ማለት ነው። ዶሮ ውድ ነው። አስቤዛም ደግሞ ያው ቤተሰቦቻችሁን ታውቃላችሁ፣ ይሄ ብዬ ባልነግራችሁም። እና ሽንኩርት ነው ደግሞ በአብዛኛው ውዱ ማለት ነው። ሽንኩርት ኪሎ 150 ብር ነው 1 ኪሎ። ይሄ አሁን በጣም ብዙ ነው ለዶሮ መስሪያ ተብሎ 3 ኪሎ ነው። ይሄ 4 ኪሎ 3 ኪሎ ስለሆነ ነው እንደዚህ ተቆልሎ የምታዩት። አንዷ ኪሎ ግን እችን ነው የምታክለው። በቃ ይቺ ናት 1 ኪሎ ማለት ነው። ይችን አሁን ኪሎ ላይ ሂጄ ብገምትላችሁ በቃ ይቺ ናት 1 ኪሎ ሽንኩርት ማለት ነው። እና እንደዚሁ ነው ኑሮ ውድነት። ቲማቲም ደግሞ ያው ቲማቲም ይሻላል። ቲማቲም ከ100 ብር አያልፍም እና ያው ያንሳል እንጂ ከ100 ብር አያልፍም። ሽንኩርት ነው በጣም ሀገራችን ውድ። ድንችም እንደዚሁ ደህና ነው ይሻላል። ሎሚም ሁሉም ነገር ሌላ ሌላ ነገሮች አሪፍ ናቸው። ግን ሽንኩርት ላይ ያለ ዋቂያ ልነግራችሁ።
መቼም ያው የወንድምን ውለታ ሴት ልጅ ከባሏ ጋር የሆነ ችግር ቢያጋጥማት ከባል በላይ ደራሹ ወንድም ካለው ወንድም ነው ወሳኙ፣ አባትም እንደዛው እና ያው የጀማል ክፍተት ቢንትን ቢል ወንድም ደራሽ ነው እና ለሴት ልጅ ለእህቶቻችሁ በሙሉ ወንድም ልጅ ነው ጠቃሚውና ዛሬ ያው ይሄንን በቻልኩት አድርጌያለሁኝ። የጎደለውም ደግሞ አስቤዛ ጤፍም ምንም ያው መካዘን ነው እንዲፈጭ ነገር አዝዤልሻለሁኝ። ያም ያም ነገር ይመጣልሻል። አይዞሽ ወንድም እያለ ሴት ልጅ ያው አትጠቃም። ያው ቤተሰብ ላይ ነው መታ የምትወርቀው። እኔ ወንድም እያለሁ መቼም እህቴ እንዲከፋት አላይም። በቻልኩት መጠን እረዳታለሁኝ። አባት
እንግዲህ እንደምታውቁት ባልጋ ስንጣላ ወይም ደግሞ የሆነ ነገር ስንሆን በክፉም ሆነ በደግም ሴት ልጅ ያው ወደ ቤተሰቧ ነው የምትወድቀው። ያው ደግሞ ወደ ቤተሰቧ ስላችሁ አባት ሲኖር አባት እንቱታል ምን ያክል እንደምከፋ ምን ያክል በቃ ትናንትናውኑ ራሱ ስደት ሊሄድ ይችላለሁ ልጆችን ጥዬ እና ግን ወንድሜ ስላለ ብዙ ነገር ከጎኔ ብዙ ነገር አደረገልኝ ማለት ነው። ያው ታውቃላችሁ ቤት ውስጥ በቀን ስንት ነገር እንደሚያስፈልግ ልጅ በተለይ ልጅ ያላችሁ ሰዎች በቀን ኢትዮጵያን ብትሆኑ ብዙ ወጪ አለ። ልንገራችሁ፣ ለልጅ አስፈላጊ ነገር ልታደርጉ ብዙ ነገር ታወጣላችሁ። ያንን ነገር ራሱ ጀማል አስቦ ምንም ነገር የተወው ነገር የለውም፣ ወጥቶ ሄደ። ያው እኔም በስህተቱ ስለተቀየምኩኝ እሱም ደግሞ በመታሰሩ ስለተቀየመ ያ ነገር ላያስማማን ችሎ እሱም ሄደ። እኔም ደግሞ ወንድሜ ከጎኔ ሆኖ እንደምታዩት ይህንን በመሳሰለ ዶሮ ጀማል አስደስቶኝ በማያውቀው መልኩ በዶሮ አስደስቶኛል። እና እህቶቼ የምመክራችሁ ነገር አባት ከሌላችሁ ወንድም እስካላችሁ ድረስ ወንድማችሁን ጠበቅ አድርጉ። ማለት ወንድም ለጥላት ወገን ነው፣ ለክፉ ደግሞ ደራሽ ነው እና እንደዛ ብዬ ነው የምመክራችሁ። ያው እንግዲህ ዛሬ ወንድሜ ደስተኛ አድርጎኛል። በጣም ነው የማመሰግነው። እንግዲህ ነገ ደግሞ ዶሮይቷን ሰርተን አብረን እንበላለን። ከእናንተ ጋር ነው የምበላው። እንዴ አብሬ ሰርቼ መቼም ብቻዬን አልበላም። እና እንደምታዋት እንግዲህ ዶሮዬን ነገ ሰራርቼ ከእናንተ ጋር እምበላ ያድርገኝ። አብረን ነው የምንበላው። ወንድሜም እኔም ሁላችንም ሁነን አብረን ነው የምንበላው። በቪዲዮ ነው የምንበላው። አብሽሩ እና አሳያችኋለሁኝ። እና ጀማል ቢሄድም የከፋኝ ነገር የለም። እናንተም ከጎኔ ሁኑ፣ አትስደቡኝ፣ እህታችሁ ነኝ።
ማለት እሱ ጎድቶ ሲሄድ እናንተ በጣም እንትን ብላችሁኛል፣ አበረታታችሁኛል ከምንም በላይ። ስለዚህ ደግሞ አትሳደቡ ማለት ይሄ እውነት የሆነ ነገር ስለሆነ አትስደቡኝ እና በጣም ነው የማመሰግናችሁ። በብዙ ነገር አበረታታችሁኛል፣ ገድፋችሁኛል። Like አድርጉ። Subscribe ያላደረገ ታለ ጨምሩልኝ። ለምን subscribe ኤን ታነሳላችሁ? እንደውም መጨመር አለባችሁ። እወዳችኋለሁ ምርጦችዬ።